በ visit ቪዛ process ለጨረሱ ብቻ ነው የኔ ቪዲዮ እና ለእነሱ share አድርጉላቸው። ከቻላችሁ ቪዲዮን like አድርጉት። በ visit ቪዛ ጨርሳችሁ ለመምጣት ያሰባችሁ ኢትዮጵያ ኤርፖርት ምን ምን ጥያቄ ይጠይቃሉ ላላችሁኝ ነው ዛሬ መልሰው። አንደኛ መጀመሪያ ቪዛው valid መሆኑን check ማድረግ አለባችሁ። ይሄ ማለት ChatGPT እዛ ላይም ቪዛም check እንደሚደረግ እዚህ ላለ ሰውም ዱባይ ላለ ሰውም ልካችሁ check ማስደረግ ትችላላችሁ በፓስፖርት number ኣችሁ፣ በፓስፖርቱ ብቻ። በመቀጠል ደግሞ ምን ያስፈልጋል መሰላችሁ? Hotel booking ይልካል አብዛኛውን ደላላ። ማንኛውም ሰው hotel booking ግዴታ እንደሆነ ይታወቃል። ከዛ ውጪ ሁሉንም document፣ ቲኬት ቀኑ በረራችሁ ቀን ከመድረሱ በፊት ማዘጋጀት ይኖርባችኋል። ሁሉንም ዝግጅት። ሲቀጥል በረራው ማታ ከሆነ ቀን ላይ ሁሉንም document color print አድርጋችሁ ready ማድረግ አለባችሁ። ገንዘብ መዘርዘሩ ሁሉንም ነገር ጨርሳችሁ መቀመጥ አለባችሁ። ስለዚህ ገንዘብ እስከ $200 እና ከዛ በላይ፣ ይሄ ማለት $400 ቢያዝ best ነው ለኔ፣ ምንም አያሳስብም። አንደኛ ህጋዊ ናችሁ፣ በ visit ቪዛ ነው ቀጥታ በ60 ቀን ነው የምመጡት። ሲቀጥል ደግሞ ገንዘብ ይዛችኋል። ስለዚህ አሁን አብዛኛውን ቦታ ሰው የሚመለሰው ቦታ ኢሚግሬሽን ቦታ የመጨረሻው ቦታ ነው። ስለዚህ ቀድማችሁ ኤርፖርት ከ3 ሰዓት በፊት መገኘት አለባችሁ። ሁሉንም document አመጣችሁ 3 ሰዓት ቀድማችሁ መገኘት ይኖርባችኋል። ከዛ ውጪ ፍተሻዎችን ሁሉንም ማለፍ አለባችሁ። እርግጠኛ መሆን አለባችሁ ሁሉንም document መያዛችሁ። ቀድሞም መምጣት አያስፈልግም፣ መቸኮል አያስፈልግም። በሰዓቱ 4 ሰዓት በረራ ከሆነ ምሽት 1 ሰዓት ተኩል ጀምሮ ኤርፖርት ውስጥ ለፍተሻ ready መሆን አለባችሁ። ፍተሻ ማከናወናችሁ እሱን መስመር ማለፍ ትችላላችሁ። ከዛ በኋላ ኢሚግሬሽን ቦታ ላይ የሚጠይቁን ጥያቄ በተረጋጋ መልኩ ምንም ድንጋጤ አያስፈልግም። ህጋዊ ናችሁ መመለስ። ከዛ በኋላ በ visit ቪዛ አዎ፣ visit ለጉብኝት የምትሄደው አዎ፣ ሰው አለ አዎ፣ ገንዘብ ይዛል አዎ፣ አለቀ። ሌላ ጥያቄ የለም። ከዛ በኋላ ታልፋላችሁ። ይሄን ያለው ነገር ምንም መወዛገብ የሚያስፈልገው ምንም መደናገጥም አያስፈልግም። Simple በህጋዊ በ visit ቪዛ ከሆነ የመጣችሁት በህጋዊ ከሆነ፣ ስለዚህ ይህንን በማድረግ በቀላሉ ከኢትዮጵያ ኤርፖርት ማለፍ እንችላለን ማለት ነው። አመሰግናለሁ።